በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም በፊደላዊ ትርጉሙ ጾመ፣ ተወ፣ ታቀበ፣ ታረመ ከሚለው የግዕዝ ግስ የተገኘ ቃል ነው። የቃሉ ፍቺ መተው፣ መከልከል፣ መጠበቅ ማለት ነው። ቃሉ በዕብራይስጥና በሱሪስት ቋንቋዎች ጻም ሲባል በአረብኛ ደግሞ ጻመ በመባል ይጠራል። ስለዚህ ጾም ስጋን በማፋፋትና በመገንባት ፈቃደ ስጋን በመቀስቀስ ለክፉ ሥራ ከሚያነሳሱ የምግብ አይነቶች በቤተ ክርስቲያን ከተወሰነው ጊዜ ሳያጓድል መከልከል ወይም ለተወሰነ ጊዜና ሰዓት ሰውነትን ከሚፈልጋቸው ሁሉ መወሰን መታቀብ ማለት ነው። ለሰውነት የሚያምረውንና የሚያስጎመዠውን ነገር ስለ ፍቅረ እግዚአብሔር ብሎ መተውም ነው። ጾም ማለት አንድም ጥሩ ለአተ መባልትን ፍጹም መተው ነው። ሰውነትን ከመብልና ከመጠጥ ከሌላም ክፉ ነገር መጠበቅ፣ መግዛትና መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጽናት፣ ማረኝ ይቅር በለኝ በማለት ቅድመ እግዚአብሔርን በመንበርከክ ምሕረተ እግዚአብሔርን ለመቀበል መዘጋጀት ማለት ነው። በቤተ ክርስቲያናችን አስተምህሮት መሠረት የሐዋርያት ጾም የአዋጅ ጾም ተብለው ከሚታወቁት ከሰባቱ አጽዋማት ውስጥ አንዱ የሆነውና ከጰራቅሊጦስ ርደተ መንፈስ ቅዱስ ቀጥሎ እስከ ሐምሌ 5 ቀን ድረስ የሚጾም ጾም ነው። ሐዋርያት መንፈስ ቅዱስ ከተቀበሉ በኋላ ወደ ዓለም ሄደው ወንጌልን ከማስፋፋታቸው በፊት ጾመዋል። ለስብከተ ወንጌል ወደ መላው ዓለም ሲሰማሩ ፍርሃት፣ ጭንቀት፣ ስጋት ቀርቶላቸው በመላ ሰውነታቸው የተረጋጋ ሕይወትና ሰላም ነግሶባቸዋል። በምግባር በሃይማኖት ጸንተው በነገሥታት ፊት ያለ እረፍት በድፍረት ቃለ እግዚአብሔርን እያስተማሩና ግፈኞችን እየገሰጹ በጥብዓት ሰማዕትነትን ደርሰዋል። ጌታችንም በዚህ ሥራቸው አክብሯቸዋል። ሐዋርያት የጾሙት ጾም የጌታችን አርአያነትንና ምሳሌነትን መከተላቸውንም ያሳያል። ይህ ጾም ሐዋርያት ለአገልግሎት ወደ የሀገረ ስብከታቸው ከመሰማራታቸው በፊት ለአገልግሎትም ከመውጣታቸው በፊት እግዚአብሔር መንገዳቸውን እንዲያቀናላቸው ትዕግስቱን፣ ብርታቱን፣ ማስተዋሉን፣ ጸጋውን፣ ጽብዓቱን እንዲሰጣቸው ብለው የጾሙት ጾም ነው። ለማገልገል አገልግለንም ከእግዚአብሔር በረከትን ለማግኘት በአገልግሎት ለመጽናት ፈተናንም ለማለፍ እግዚአብሔር የአገልግሎት ጥበብና ማስተዋልን እንዲሰጠን አገልግሎታችንን በጾም በጸሎት በንስሐ መጀመር አለብን። ምዕመናንንም ሐዋርያትን መሠረት አድርገው ይህንን ጾም ይጾማሉ። የሐዋርያት ጾም በአብዛኛው በሰኔ ወር ውስጥ ስለሚጾም የሰኔ ጾም በመባል ይታወቃል። ሐዋርያት ከጌታ ጋር የዋሉና ያደሩ ከቃሉ ትምህርትን የተማሩ ቅዱሳን አባቶች ናቸው። ያስተማሩት ትምህርትና የፈጸሙት ሥርዓትም ከእርሱ ያዩትን የሰሙትንና የተማሩትን ነው። እኛም ዛሬ ይህንን ታሪክ ልንፈጽም ይገባል። ከክርስቲያናዊ ተግባር በተለይም ከአገልግሎት በፊት ጾም መቅደም አለበት። ያለ ጾም ጸሎት፣ በአገልግሎት መጽናት፣ ፍሬ ማፍራት፣ መከራን መታገስ፣ በትዕግስት በጽናት ማስተዋል፣ በፍቅር ማገልገል አይቻልም። ሐዋርያት አገልግሎታቸውን በዚህ በመጀመራቸው በአገልግሎት ጸንተዋል። ምግባርና ሃይማኖት አፍርተዋል። መከራንም እስከ መጨረሻው ታግሰዋል።
ጾም አንድን ክርስቲያን ክርስቲያን ከሚያሰኙ ስራዎችና በእግዚአብሔር ዘንድ እንዲወደድ ከሚያደርጉ ተግባራት ውስጥ አንዱ ነው። እኔ ክርስቲያን ነኝ እያለ ግን ይህንን ጾም የቄሶች ጾም ነው እያለ ምክንያት የሚያቀርብ ክርስቲያን እርሱ ራሱን መፈተሽ መመርመር ይገባዋል። ምክንያቱም ክርስቲያን ተግባሩ ሐዋርያትን የሚመስል መንፈሳዊ ሰው ነውና። ሐዋርያት አገልግሎታቸውን በጾም በመጀመራቸው አገልግሎታቸው ውጤታማ ሆኗል። የበለጠ የእግዚአብሔርን አጋዥነት አግኝቷል። በአንድ ሐሳብና ልብ በአገልግሎት ላይም ያጋጠማቸውን መከራ፣ ፈተና ሁሉ በትዕግስት በእምነትና በጽናት አልፈዋል። እኛም የኦርቶዶክስ ቤተ ክርስቲያን አማኞች ታዲያ የሐዋርያቱን ፈለግ በመከተል በጾም፣ በጸሎት፣ በእንባ ሆነን ስለ ሀገራችን ኢትዮጵያ ሐዘን፣ ቸነፈር፣ ጦርነት በቃ በለን ብለን መለመን አለብን። የውጤት ጾም ያደርግልን። አዘጋጅ ፍጹም ጌታቸው ከታቦት ልጆች ማህበር።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።